በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የማህበረ ቅዱሳን ቴሌቪዥን ተከታታዮች ህጻናትና ወላጆች እንደምን ሰነበታችሁ? እንኳን ለበዓታ ማርያም ዓመታዊ በዓል በሰላም አደረሳችሁ። እንዲሁም ደግሞ ልጆች የቅዱስ ቂርቆስን መርሃ ግብር ወደ እናንተ ማድረስ ከጀመርን 2 ዓመት ሆኖናልና እንኳን ለቅዱስ ቂርቆስ የህጻናት መርሃ ግብር ሁለተኛ ዓመት በዓል በሰላም አደረሳችሁ። ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የህጻናት መርሃ ግብራችን ነው። ዝግጅቶችን በማስተዋወቅ አብሬያችሁ የምቆየው እኔ አቅሌሲያ ክብርሻ ነኝ። በድጋሚ እንኳን አደረሳችሁ። መልካም በዓል። እሺ የተወደዳችሁ ልጆች ስለ እመቤታችን ትንሽ ልበላችሁ። ቅድስት ድንግል ማርያም 5485 ዓመተ ዓለም ከሐናና ከኢያቄም በፈቃደ እግዚአብሔር ተወልዳ እስከ 3 ዓመት ድረስ የኖረችው በወላጆቿ ቤት ነበር። ከዚህም በኋላ ኢያቄምና ሐና የተሳሉትን ስዕለታቸውን አስታውሰው ወስደው ለቤተ እግዚአብሔር ሰጧት። ካህኑ ዘካርያስም ስለ ምግቧ በመጨነቁ ሕዝቡን ሰብስቦ ሳለ መልአኩ ፋኑኤል ህብስት ሰማያዊና ጽዋ ይዞ ከሰማይ ወረደ። ዘካርያስ ለእርሱ የመጣ ሀብት መስሎት ታጥቆ እጅ ነስቶ ቢቆም ወደ ላይ ራቀበት። ከስምዖን ጀምሮ በዚህ የተሰበሰቡት ሰዎችን በተራ ቢሞክሩ በተመሳሳይ ወደ ላይ ራቀባቸው። ምናልባት ለእንግዶች የመጣ ሀብት እንደሆነ ብለው ሐናና ኢያቄምን እንዲቀርቡ አደረጓቸው። ለእነሱም ራቀባቸው። ዘካርያስም ሐናን እግዚአብሔር የሚያደርገውን የሚያውቅ የለምና ልጅሽን ትተሽ ወደዚህ ነይ ባላት ጊዜ ቅድስት ማርያም ድክ ድክ እያለች እናቷን ስትከተል መልአኩ ፋኑኤል ወደ እርሷ ቀርቦ አንድ ክንፉን አንጥፎ አንድ ክንፉን ኳርዶ መግባት አደረገ። ሊቀ ካህናቱም ሕዝቡ የምግቧ ነገር ከተያዘልን በቤተ እግዚአብሔር ትኑር ብለው ወደ ቤተ መቅደስ አስገቧት። ይህም የሆነው ታኅሳስ 3 ቀን ነበር። ለዚህም ነው በመላው ዓለም የምንገኝ የኦርቶዶክስ ተዋሕዶ እምነት ተከታዮች ሁሌም በየዓመቱ ታኅሳስ 3 ቀን በዓለ በዓታ ለማርያም ወይም እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ዕለት ብለን የምናከብረው። ስለ ዕለቱ ይህን ያህል ካልኳችሁ ይበቃል። ልጆች እናንተ የተለያዩ መጽሐፍቶችን በማንበብ ታላላቆቻችሁን በመጠየቅ ከዚህ በላይ መረዳት ትችላላችሁ። እሺ ልጆች፣ ከዚህ በመቀጠል የምናልፈው ወደ ሁለተኛው የበዓል ዝግጅታችን ነው። ይህም የቅዱስ ቂርቆስ መርሃ ግብር ሁለተኛ ዓመት የበዓል ዝግጅት ነው። መርሃ ግብሩ ደግሞ የተዘጋጀው በአዲስ አበባ ሀገረ ስብከት በሚገኘው የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ምክሐ ደናግል ሰንበት ትምህርት ቤት ነው። መርሃ ግብሩ በመጀመሪያ እዛው ቤተ ክርስቲያን የሚያገለግሉ አንድ ካህን በጸሎት አስጀመሩልን። ከዛም መዝሙር ቀረበ። የቴሌቪዥኑ የአማርኛ ክፍል መርሃ ግብር አስተባባሪ ዲያቆን ጋሻው አዳነ የመክፈቻ ንግግር አድርገዋል። የኔታ ጡምም ተገኝተዋል። ጥያቄና መልስ ውድድርም ነበረ። ልጆች ይህን መርሃ ግብር እህቶቻችን ፍሬህይወትና ሩት በቦታው ተገኝተው ነበር። ከኔ ጋር ተመልሰን እንገናኛለን። ወደ መርሃ ግብሩ።
ማህበረ ቅዱሳን ታህሳስ 5 ቀን 2012 ዓመተ ምህረት የቴሌቪዥን መርሃ ግብር ስርጭት መጀመሩን ለምእመናን አበሰረ።
የ24 ሰዓት
ላለፉት 2 ዓመታት ስርዓተ ቤተክርስቲያንን የጠበቁ የተለያዩ መርሃ ግብራትን ወደ እናንተ ሲያደርስ መቆየቱ ይታወቃል። አሁንም እያደረሰ ይገኛል።
ከነዚህም መርሃ ግብራት መካከል ደግሞ አንዱና ተወዳጁ የቅዱስ ቂርቆስ መርሃ ግብራችን ነው።
ዛሬ እዚህ መገኘታችን ዋነኛው ምክንያት ቅዱስ ቂርቆስ የተሰኘው ልዩ የህፃናት መርሃ ግብራችን ሁለተኛ ዓመትን ምክንያት በማድረግ ነው።
ስለዚህ እንኳን አደረሳችሁ።
2 ዓመት ማለት ለኛ ለህፃናት ብዙ ነውና በቸርነቱ ብዛት ጠብቆ እስከዚህ ድረስ ላደረሰን አምላካችን የተመሰገነ ይሁን።
ጥሪያችንን አክብራችሁ የተገኛችሁ ውድ እንግዶቻችን እንዲሁም ደግሞ በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ህፃናት እንዲሁም ወላጆች እንደምን ሰነበታችሁ?
እንኳን ለሁለተኛው ዓመት በዓላችን በሰላም አደረሳችሁ አደረሰን።
እንግዲህ እግዚአብሔር ወዶና ፈቅዶ ማህበረ ቅዱሳን ቴሌቪዥን የቅዱስ ቂርቆስ መርሃ ግብር በዓላትን ሳይጨምር ከ100 በላይ ሳምንታዊ መርሃ ግብራትን ለተመልካች ሲያደርስ ቆይቷል። እንደ እግዚአብሔር ፍቃድ ወደፊትም ለማድረስ አቅዷል።
ሩት እንደምታውቋት መርሃ ግብሩ ሲጀመር ጀምሮ ነው ማገልገል የጀመረችው። አሁንም በማገልገል ላይ ትገኛለች። ለዚህ አገልግሎቷም ከህፃናት 2014 ዓመተ ምህረት እንደራሴ ወይም ደግሞ አምባሳደር ሆና ተሹማለች። እስኪ ለሩት የተወሰኑ ጥያቄዎችን ልጠይቃት። ሩት፣ እንደራሴ ወይም ደግሞ አምባሳደር ሆነሽ ከተሾምሽ በኋላ ምን ምን ስራዎችን ሰራሽ?
እንግዲህ እንደ እግዚአብሔር ፍቃድ እስካሁን ድረስ የተለያዩ ስራዎችን ሰርቻለሁ። ከነዛ መካከል ደግሞ የተለያዩ ባለሀብት ጋር በመሄድ የገቢ ማሰባሰቢያ አድርጌያለሁ። እንዲሁም ደግሞ ህፃናት በቤተክርስቲያን ታንጸው እንዲያድጉ፣ የሰንበት ትምህርት ቤት እንዲማሩ፣ የአብነት ትምህርት እንዲማሩና የተለያዩ ትምህርቶችን እንዲያደርጉ በትምህርታቸውም ደግሞ ጠንካራ እንዲሆኑ ሞክሬያለሁ።
ለወደፊቱስ ምን መስራት ትፈልጊያለሽ?
ለወደፊቱ ደግሞ ከህፃናት ክፍል ባለድርሻዎች ጋር ደግሞ እንደዚሁ ስለ ህፃናት የተለያዩ ጉዳዮችን ለመስራት አቅጃለሁ። እንዲሁም ደግሞ ለልጆች በየሳምንቱ አንዳንድ መዝሙር ለማስጠናት ቃል ገብቻለሁ።
እሺ ልጆች፣ እስቲ ስለ ሩት ትንሽ ነገር ልበላችሁ። ሩት ከዚህ አገልግሎቷ በተጨማሪ በዚሁ ሰንበት ትምህርት ቤት ውስጥ ታገለግላለች። ነገር ግን ልጆች ይህንን አገልግሎት እያደረገች በትምህርቷ በጣም ጎበዝ ናት። እኛ ከሩት የምንማረው አንድ ነገር ለማድረግ ቆርጠን ከተነሳንና ጊዜያችንን በአግባቡ ከተጠቀምን ማድረግ የማንችለው ነገር እንደሌለ ነው። እንዲሁም ልጆች ወላጆች ልጆቻቸውን በምን አይነት ሁኔታ ማሳደግ እንዳለባቸው ከሩት ወላጆች እንማራለን። ሩት ከአንድ እንግዳ ጋር አሁን የምትመጣ ይሆናል።
ይህ በማህበረ ቅዱሳን ቴሌቪዥን እየተላለፈ የሚገኘው የቅዱስ ቂርቆስ መርሃ ግብራችን ነው። ዛሬ ደግሞ እንደሚታወቀው የቅዱስ ቂርቆስ መርሃ ግብራችን ሁለተኛ ዓመቱን እያከበረ ነው አይደል? ስለዚህም ደግሞ አሁን ደግሞ ከአንድ እንግዳችን ጋር እገኛለሁ። እናንተም መልካም በዓል ይሁንላችሁ። መልካም በዓል ይሁንላችሁ። እሺ፣ አሁን ወደ እንግዳችን እናልፋለን ማለት ነው። እስቲ እንግዳችን ራስህን አስተዋውቀን።
ስሜ አብስራ ደረሰ ነው። የዘጠነኛ ክፍል ተማሪ ነኝ። የአቡነ ጎርጎርዮስ ትምህርት ቤት ተማሪ ነኝ። እድሜ 15 ነው።
እሺ፣ እግዚአብሔር ይስጥልን። አሁን አንተ በትምህርት ጎበዝ ተማሪ እንደሆንክ ተነግሮኛል። እንዲሁም ደግሞ ስዕል መሳልም ደግሞ እንደሚያስደስትህ ሰምቻለሁ። ስለዚህ እስቲ እንዴት ነው ስዕል የምትስለው፣ ጎበዝ ተማሪ የሚሆንከው? እስቲ የቀን ውሎህን አጠር አድርገህ ንገረን።
እግዚአብሔር ይስጥልኝ። እሺ፣ የቀን ውሎዬ የሚጀምረው እንደ ማንኛውም ተማሪ በጠዋት ተነስቶ እግዚአብሔርን ከማመስገን በኋላ የምሄደው ያው ወደ ትምህርት ቤት ነው። ወደ ትምህርት ቤት በጠዋት እሄዳለሁ። ከዛም በኋላ በትምህርት ቤት ውሎዬ ውስጥም ከመምህራኔና ከተማሪዎች ጋር በመልካም ግንኙነት ካሳለፍኩ በኋላ ወደ ቤት እመለሳለሁ። በቤት ውስጥም የእህቴም ልጆች ታናናሽ ስላሉኝ ከነሱ ጋር የማሳልፈው ጊዜ ይኖራል። ቤተሰቦቼንም እንዲሁም በማገዝ የማሳልፈውም ጊዜ ይኖራል። ከዚህም ውጪ ያው የቤት ስራዎችን፣ ጥናቶችን አካሂዳለሁ። ባለኝ ጊዜም የተለያዩ ስዕላትን እንዲሁም ቅዱሳን ስዕላትን ለመሳል እሞክራለሁ። ከእግዚአብሔር።
እሺ፣ እንግዲህ እግዚአብሔር ይስጥልን። ልጆች እየተከታተላችሁ ነው? እያዳመጣችሁ ነው? ጎበዞች። እንግዲህ ከእንግዳችን የምንማረው ሁል ጊዜ ጸሎት ማድረግ እንዳለብን፣ በትምህርታችንም ጎበዝ መሆን እንዳለብን ከእንግዳችን እንማራለን አይደል? በጣም ጥሩ። እንዴት ነው ከስዕል ስትስል ከትምህርት ጋር አይጋጭብህም?
እሱን ያው በፕሮግራም በማዘጋጀት እኩል ሁለቱንም ማስኬድ ይቻላል። አንዱም እንደተሰጥኦ ስለሆነ ያለ ልምምድ ከሆነ ያለ ልምምድ ለረጅም ጊዜ ከቀረ ሊጠፋ ስለሚችል ትምህርቱም ደግሞ ጥናትና የተለያዩ የቤት ስራዎችንም worksheet ኦችንም መስራት ስለሚያስፈልገው ሁለቱንም በፕሮግራም በማድረግ እኩል ማስኬድ ይቻላል።
ልጆች እኛም እንግዲህ በፕሮግራም የምንሰራቸውን ስራዎች ማቀድ ይኖርብናል። እሺ፣ እንዴት ነው ታዲያ ወደ ስዕል ልትገባ የቻልከው?
ወደ ስዕል የገባሁበት መንገድ የመጨረሻ ልጅ ነኝና ከታላላቆች መሀል አንዷ እህቴ እሷም ስዕል ትወዳለች፣ ትስላለች እና ከህፃንነቴ ጀምሮ እሷን ሳይ እኔም በውስጤ ስዕል የመሳል ፍላጎት ስለነበረኝ ከእሷ ጋር እየሆንኩኝ ስላለው እሷም ታለማምደኝ ነበር። በዚህም ጊዜ የስዕል ፍቅሩ በውስጤ ያድሮብኝ የተለያዩ ስዕሎችን መሳል ጀመርኩኝ። ወደ ቅዱሳን ስዕላት ደግሞ ለመሳል የምሞክረው የተለያዩ የእህቶቼም የወንድሜም ልደት ወይም የተለያዩ ፕሮግራሞች ሲኖራቸው ለነሱ ቅዱሳንን በመሳል እንደ ስጦታ እሰጥ ነበር። በኋላም በማህበረ ቅዱሳን አማካኝነት ስለ ቅዱሳን ስዕላት ትውፊት እንዲሁም የተለያዩ ሚስጥራት በመማር ቅዱሳን ስዕላትንም ለመሳል ችያለሁ።
እሺ፣ እግዚአብሔር ይስጥልን። በድጋሚ ልጆች እየተከታተላችሁ ነው?
አሁንም በደንብ ተከታተሉ እሺ። ባለፉት ሳምንታት እንግዲህ የስዕል አውደ ርዕይ ተከናውኖ ነበረ እና እንዴት ነበር የስዕል አውደ ርዕዩ?
የስዕል አውደ ርዕዩ የብርሃን ሰሌዳዎች በሚል ርዕስ የተካሄደ በማህበረ ቅዱሳን ህንፃ ላይ የተካሄደ የስዕል አውደ ርዕይ ነበር እና የስዕል አውደ ርዕዩም ለምርቃት መዝገበ ምርቃት ነበር። ለምርቃታችንም እንድንስል የታዘዝነው በኢትዮጵያ ውስጥ የሚገኙ ግን ታሪካቸው በደንብ የማይታወቅ የተለያዩ ቅዱሳንን እንድንስል ነበር የታዘዝነው። በዚህም ሂደት ውስጥ የተለያዩ የማናውቃቸው ግን ኢትዮጵያውያን የሆኑ ታላላቅ ቅዱሳንን ለማወቅ ችለናል። እነሱንም እግዚአብሔር በፈቀደው መጠን ስለናል። የተለያዩ ሰዎችም ወደ አውደ ርዕዩ በሚመጡበት ጊዜ የተለያዩ ሰምተዋቸው የማያውቁ ቅዱሳንን በማየት ተገርመዋል። የእነሱንም ታሪክ አውቀው ሄደዋል። እንዲሁም በአውደ ርዕዩ መሀል ደግሞ የአውደ ጥናት መርሃ ግብርም ነበር። ይህም አውደ ጥናት በደብራችን ያሉ ቤተ ክርስቲያናት ቅዱሳን ስዕላታቸው ኦርቶዶክሳዊ ትውፊታቸውን የጠበቁ ናቸው ወይም አይደሉም የሚለውን በዋነኝነት የያዘ ነበር። እነዚህንም ጥናት በአውደ ርዕዩ መሀል አቅርበናል።
እሺ፣ በድጋሜ እግዚአብሔር ይስጥልን። የቤተ ክርስቲያንን እንዲሁም ደግሞ የቅዱሳን ስዕላትን ትስላለህ አይደለም? ታዲያ የቤተ ክርስቲያን የአሳሳል ስርዓት እንዴት እንደሚሳሉ የዘዴዎችን ማወቅ ለምን ለምን ጠቅመዋል?
የቤተ ክርስቲያን የአሳሳል ትውፊትን ማወቅ ለማንኛውም ምዕመን እንደሚጠቅመው በመጀመሪያ ትምህርት ሃይማኖትንና ክርስቲያናዊ ስነ ምግባርን ለማወቅ እንዲሁም ለመረዳት ይጠቅማል። እንዲሁም የጥንት አባቶች ትምህርተ ሃይማኖትን ለማስተማር በዋነኝነት ቅዱሳን ስዕላትን ይጠቀሙ እንደነበር ታሪክ ይናገራል። ከዛም ባለፈ ክርስቲያናዊ ስነ ምግባርን በምንስላቸው ቅዱሳን ሕይወትና ባሳለፉት ገድል ወዘተ ለማወቅ ችለናል። በተጨማሪም ደግሞ በስርዓተ አምልኮ ጊዜ ቅዱሳን ስዕላት ፊት ቆመን በምጸልይበት ጊዜ እና የተለያዩ ስርዓቶችን በሚሰሩበት ጊዜ የቅዱሳኑን ታሪክ ለማወቅ እንዲሁም ትውፊቱ ከምን አንጻር እንደሆነ ለመረዳት ጠቅሞኛል። ለምሳሌ ያክል የእመቤታችንን ስዕል በምንመለከትበት ጊዜ ትውፊቱን ካወቅነው የእያንዳንዱ ቀለም ትርጉም አለው፣ ሚስጥር አለው፣ እንዲሁም የሚወክለው ነገር ስላለ ትውፊቱን ማወቅ ለተለያዩ ነገሮች ጠቅሞኛል።
እሺ ወንድማችን በድጋሚ እናመሰግናለን። አሁን አንተ ስዕል ትወዳለህ አይደለም? ታዲያ መቼ መቼ ነው ስዕል ስትስል ደስ የሚልህ? ስዕል መሳል የሚያስደስትህ መቼ መቼ ነው?
ስዕል እንደራሴ መሳል ደስ የሚለኝ የተለያዩ ስዕሎችን ተጠቅሜ ከሁሉም ጥሩ ጥሩ ጎናቸውን በመውሰድና ትውፊታቸውን የጠበቁ የተለያዩ ስዕሎችን በማየት የተለያየ ነገር ለመስራት ስሞክር ደስ ይለኛል። ለምሳሌ የተለያዩ የእመቤታችንን ስዕሎች አንድ ላይ በመሰብሰብ ከእነሱም ከሁሉም ጥሩ ጥሩ ጎኑን በመውሰድና ትውፊቱን የጠበቀበትን ስዕል በደንብ ከሱ በመውሰድ የተለያዩ ነገሮችን ስስል ደስ ይለኛል። በተጨማሪም አዳዲስ ሀሳቦችን መሳል ደስ ይለኛል። ለምሳሌ በአውደ ርዕዩ እንዳደረግነው የማይታወቁ ኢትዮጵያውያን ቅዱሳን ሊሆን ይችላል በምስልበት ጊዜ ደስ ይለኛል።
እሺ ወንድማችን በድጋሚ እናመሰግናለን። ልጆች ከወንድማችን ከእንግዳችን ብዙ መማር የምትፈልጉት ነገር አለ አይደለም? ስለዚህ እስቲ ያንተም ጓደኞችም እንደሰማቸው ህፃናትም ካንተ ብዙ ነገር መማር ስለሚፈልጉ እስቲ የልጅነት ህይወትህን ንገረን።
የልጅነት ህይወቴ እስካሁን ባለው ደረጃ ድረስ ያው በቤተሰብ የተመሰረተ ነው። ቤተሰብ ባዘዘና ሂድ ባለበት መንገድ እስካሁን ከእግዚአብሔር ጋር እየሄድኩኝ ነው። ይህም ቤተሰብ ከህፃንነቴ ጀምሮ ወደ ሰንበት ትምህርት ቤት እንድሄድ በመልካም ስነ ምግባር እንድታነጽ አድርጎኛል። በታላቅ እህቴም አማካኝነት የራሴን ተሰጥኦ በገና በህፃንነቴ እንዳገኝና እሱም ላይ እስካሁን እንድሰራበት ቤተሰብ የተለያዩ ድጋፎችን አድርጎልኛል። እንዲሁም ደግሞ እነዚህን በማደርግበት ጊዜ ትምህርት ላይም ክፍተት እንዳይፈጠር ቤተሰብ በተቻለው መጠን ሁለቱንም እኩል ለማስኬድ ፕሮግራም ለማውጣት የተለያዩ ነገሮችን እስካሁን በቤተሰብ አማካኝነት አግኝቻለሁ።
እሺ ወንድማችን በድጋሜ እግዚአብሔር ይስጥልን።
አሁን ጥያቄያችንን ጨርሰናል፣ ግን አንድ የቀረችን ጥያቄ አለች። ይህም ደግሞ ሁልጊዜ ለሁሉም እንግዶቻችን የምንጠይቃቸው በስተመጨረሻ ለህፃናት፣ ለወላጆች እንዲሁም በቴሌቪዥን ለሚከታተሉ በሙሉ ማስተላለፍ የምትፈልገው ለህፃናትም የምትመክረው ነገር ካለ በመጨረሻ እድሉን ልስጥ።
ለህፃናት የምመክረው ነገር ሁሉም ሰው ከእግዚአብሔር የተሰጠው የራሱ ተሰጥኦ እንዳለው አምናለሁ። በዚህም አማካኝነት የሁላችንም ተሰጥኦ የተለያየ እንደመሆኑ መጠን ሁላችንም በዛ ተሰጥኦ ልንሰራና ከእግዚአብሔር እንደተቀበልነው እኛም ያን ተሰጥኦ በመጠቀም በመዝሙር ሊሆን ይችላል ወይም እንዲሁም በቅዱሳን ስዕላት እንዲሁም በሌሎች ተሰጥኦዎች እግዚአብሔርን ማገልገል እንደሚገባ፣ ይህንንም በጸሎት በጾም እግዚአብሔርን በመማፀን ሊያደርጉት እንደሚገባ፣ እንዲሁም እነዚህን ተሰጥኦአቸውን በሚያገኙበት ጊዜ እንዳይመኩ፣ እንዲሁም ከእግዚአብሔር የመጣ መሆኑን አውቀው ያን ተሰጥኦ ወደ እግዚአብሔር አገልግሎት ቢመልሱ እና ቢበረቱ እመክራለሁ።
እሺ ልጆች፣ እንግዲህ ከእንግዳችን የነበረን ቆይታ ይህንን ይመስል ነበር። ደስ ይላል አይደለ? ስለዚህም ደግሞ እኛም ከእንግዳችን ብዙ ትምህርቶችን እንማራለን። ከዚያም መካከል ደግሞ ሁላችንም እግዚአብሔር የሰጠን ተሰጥኦ አለን አይደለ? ስለዚህም እኛም ተሰጧችንን ማዳበር እንዳለብን፣ መጸለይ፣ መጾም እንዳለብን ከወንድማችን እንገነዘባለን ማለት ነው። ከእንግዳችን ጋር የነበረን ቆይታ ይህንን ይመስል ነበር።